አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ ስደት ያላችሁ ሀገር ቤት ያላችሁ እንዴት ናችሁልኝ? ደህና ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት እንዲልልኝ የሁልጊዜ ምኞቴ ነው። ኢንሻአላህ ዛሬ አንድ የፍቅር ታሪክ ይዤላችሁ መጥቻለሁ። ርዕሱም የሚያሳዝን ስሜት ይላል። ሁለት ፍቅረኛ ማማቾች ነበሩ። ይፋቀራሉ፣ ይዋደዳሉ፣ ደስ የሚልም የፍቅር ህይወት አሳልፈዋል። ቢሆንም ግን አብረው ሊዘልቁ አልቻሉም፣ ተለያዩ። ከዓመታት በኋላ ደወለላት። አሎ ማን ልበል ብላለች። አላወቅሽኝም ብሎ አላት። ይቅርታ አላወቅኩህም፣ ግን ከዚህ ቀደም ድምፅህን የሰማሁት መስሎኛል አለችው። እሺ ችግር የለውም እኔ ራሴን አስታውቅሻለሁ አላት። እኔ ራሴን የረሳሁ ግን አንቺን ልረሳሽ ያልቻልኩ አንቺ ነሽ ቃል የገባሽልኝ ምንም ይፈጠር ምንም እንደማትተይኝ ግን የተውሽኝ አንቺ ነሽ ቃል የገባሽልኝ ከሌላ ሰው ጋር አብረሽ እንደማትሆኚ ግን አብረሽ የሆንሽ እኔ ነኝ ቃል የገባሁልሽ ምንም ይፈጠር ምንም ሌላ ሰው ላላፈቅር እኔ በቃሌ መሰረት ሌላ ሰው ላፈቅር ያልቻልኩ ያላፈቀርኩት፣ አዎ እስካሁን ያላሰብኩበት ሌላ ሰው ላፈቅር እርግጠኛ ነኝ። አሁን አስታወሽኝ ብሎ አላት። እሷም ደነገጠች። ያላሰበችው ያልጠበቀችው ሰው እና በዛን ቅጽበት ምን ብዬ ልመልስ ብላ እየፈራች እያሰበች እየተጨነቀች ባለችበት ቅጽበት እራሱን አስታውሶ ስልኩን ዘጋባት። ውድ እህት ወንድሞቼ፣ የማንችለውን የማናረገውን ነገር ለሌላ ሰው ቃል አንግባ። ቃላችንን ስናፈርስ ያ ቃል የገባንለት ሰው ተጎድቶ እኛ ራሳችንንም ጎድተን ለምን ያንን ሰው የሚያስታውሰን ድርጊት በሌላ ሰዎች ጋር እናያለን። በዛ ቅጽበት የእኛ ችግራችን ጥፋታችን ከሆነ ለራሳችን ለሕሊናችን ሰላም አይሰጠንምና ውስጣችን ይረበሻል። ስለዚህ ለሌላውም ሰው ሳንጎዳ እኛም ሳንጎዳ የማንችል ከሆነ አንችልም፣ የምንችል ከሆነ እንችላለን ብለን በግልጽ እንወያይ፣ በግልጽ እንመካከር እላችኋለሁ። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። እንዳልኳችሁ ከተመቻችሁ like፣ share፣ subscribe በማድረግ እታች comment ጋር ሀሳባችሁን በመግለጽ አበረታቱኝ እላችኋለሁ። ሀይር ሰላም አለይኩም ወረህመቱላሂ ወበረከቱ።